የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርበዋል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆም። አዲሱ የአማራ ጽንፈኛና ዘራፊ ኃይል ስትራቴጂም በአገው ሕዝብ ዘንድ ግልጽ እየሆነ መምጣቱ ታወቀም። በስፋት የምንቃኘው ጉዳይ ይሆናል። በኢትዮጵያ የዘፈቀደ ግድያዎችና የሰብአዊ ቅጣቶች መቀጠላቸውን የአሜሪካ መንግስት ሪፖርት አመላከተም። ይህንንም ወደ ባህር ማዶ ተጉዘን የምንዳስሰው ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። አዲሱ የአማራ ጽንፈኛና ዘራፊ ኃይል ስትራቴጂ በአገው ሕዝብ ዘንድ ግልጽ እየሆነ መምጣቱ ታወቀም። በአማራ ሕዝብና በኢትዮጵያ ስም እየማለም የዘመናት ቅብብሎሽን በማታለል የዘለቀው ውልዱ ከአማራ ደም ቢሆንም አብላጫውን ሀገር ገንቢ አማራን ሕዝብ የማይወክለው ገዳይ ዘራፊና ወራሪ ኃይል ከቅርብ ጊዜ ወዲህ የማንነት ጭምብሉ ተገፎም ከመላው ኢትዮጵያውያን ጋር ሆድና ጀርባ ከሆነ ሰነባብተዋል። የማዕድን ቦታዎችን፣ ለም የእርሻ ቦታዎችንና ለዝርፊያ ይመቹኛል የሚላቸውን የፖለቲካ እርከኖች ሁሉ በመውረር አባዜ የተለከፈው ይህ ወራሪ ኃይል ከዛጉዌ ስርወ መንግስት ጀምሮም ከአገው ሕዝብ ላይ እንደ መዥገር ተጣብቆም ለ100 ዘመናት የስጋ ውስጥ እሾህ ሆኖ ሲያደማው ኖሯል። በአሁኑ ጊዜም ከየትኛውም ጊዜ በላይ በጥናት ላይ ተመስርቶ በአገው ሕዝብ ላይ ከፍተኛ በደል እየፈጸመ መሆኑን ማህበረሰቡ በስፋት እየገለጸ ይገኛል። በአሁናዊ ተጨባጭ ሁኔታ ይህ ወራሪ ኃይል የአገው ሕዝብ ባለበት ሁሉ ዘራፊ ቡድኑን በማደራጀት ማዕድኑን፣ መሬቱን፣ ታሪኩን፣ ፖለቲካውንና ባህሉን በአጠቃላይ ያገው የሆነውን ሁሉ ለመዝረፍ የማይወጣው ተራራ የማይወርደው ቁልቁለት የለም ሲሉም የአገው ሚዲያ ታማኝ ምንጮቻችን ገልጸዋል። በአማራ ክልል መንግስት መንግስታዊ ድጋፍ ይደረግለታል የሚባለው ፋኖ በአዊ ብሔረሰብ አስተዳደር ዞን ከፍተኛ አመራር መንገድ መሪነት የአየሁ ጓጉሳ ወረዳና የዚገም ወረዳ የማዕድንና ለም የእርሻ ቦታዎችን የወረረው ኃይሉ በጎንደር ቅማንት አገዎች ላይ የጀመረውን የዘር ማጽዳት ፕሮጀክቱን በማስፋፋት በአዊ ብሔረሰብ ዞን ጃዊ ወረዳና ቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ በሚኖሩ ንጹሐን አገዎች ላይ አስፋፍቶ በብዙ ሺህ የሚቆጠሩ አገዎችን ከሞቀ ቤታቸውና መንደራቸው አፈናቅለዋል። በርካቶችንም በአሰቃቂ ሁኔታ ገድለዋል። ከጃዊ ወረዳ ሙሉ በሙሉ በሚያስብል ሁኔታ ነባር አገዎችን አፈናቅሎ በሰፊ ባድማቸው የሰፈረው ይህ ወራሪ ኃይል ምቹ ጊዜና አጋጣሚዎችን እየተጠቀመ የዚህ ቀጠና አገዎችን ያፈናቅላል፣ ይገድላል። በተጨማሪም ሀብትና ንብረታቸውንም ይዘርፋል። በአባይ ዳርና አዲስ ዓለም ትልቅ የማሰልጠኛ ካምፕ መስርቶም ህገወጥ የጦር መሳሪያ ዝውውር ላይ የተሰማራው ዘራፊ ቡድኑ ሰኔ 27 ቀን 2017 ዓ.ም በጃባና ባኩሳ ቀበሌዎች አገዎች ላይ መጠነ ሰፊ የወረራ እቅድ አቅዶም ራሱን ቋራው ሜድላ ፋኖ ብሎ የሚጠራው ኃይል በፊት አውራሪነት በማሰማራት በአገው ህዝብ ላይ ታሪክ ይቅር የማይለውን ጥቃት ፈጽሟል። የአገው ህዝብ በታሪኩ ገጥሞት የማያውቀው በአዊ ብሔረሰብ ዞን አስተዳዳሪ በአቶ ቴዎድሮስ እንዳለው የአመራር ዘመን በሁሉም መመዘኛ መሪር ሐዘን ውስጥ ይገኛል ሲሉም የአገው ሚዲያ ምንጮች በተሰበረ ልባቸው አብራርተዋል። በአሁኑ ጊዜ የአገው ህዝብ በልጆቹ እየተዋረደ ይገኛል ሲሉ ታሪካዊ ክስተትን አንስተዋል። ጽንፈኛው ኃይል በድሽቃና በርካታ ዘመናዊ የነፍስ ወከፍ መሳሪያን በመጠቀም በርካታ ንጹሐንን ገድሎና ቆስሎ እንዲሁም የንጹሐንን ሀብት ንብረት ዘርፎ የተረፈውን አቃጥሎ ወደ ስልጠና ማዕከሉ መመለሱን የጥቃቱ ሰለባ የሆኑ የጃዊ ወረዳና የተለያዩ ቀበሌ ነዋሪዎች ለአገው ሚዲያ አረጋግጠዋል። የንጹሐን ሟቾች ቁጥር ከቀን ወደ ቀን እየጨመረ መሆኑን ከስፍራው ለአገው ሚዲያ የደረሰው መረጃ ያመላክታል። ጽንፈኛው ቡድን በንጹሐን አገዎች ላይ በጦርነቱ ከፈጸመው ጉዳት በተጨማሪም በጦርነቱ የወረራ ዕቅድ ጊዜ ወደ ጫካ በመሸሽ ሳይሞቱ የቀሩትን ጽንፈኛው ቡድን በሰላም ጊዜ ቀዳሽ፣ በጦርነት ጊዜ ተኳሽ የሚሆኑትን የሃይማኖት ጭንብል ለባሽ ፋኖዎችን በመጠቀም በሽምግልና ስም በመያዝ የሚፈልገውን የዘር ማጥፋት ድርጊት ለመፈጸምና አታሎ ለመያዝ ወደ ጃባ አገዎች ሽማግሌ መላኩንና በጊዜው የተዘረፉ እንስሳቶችን እንመልሳለን የሚሉም የማታለያ የውሸት ፕሮፓጋንዳዎችን እየሰራ መሆኑን ታማኝ ምንጮቻችን ገልጸዋል። ይህ ዘራፊና ጨፍጫፊ ቡድን በዘረፋና በወረራ ተግባሩም ሶስት አይነት መንገዶች እንደሚጠቀምና እንደሚከተልም ተገልጿል። ከነዚህም መካከል አንደኛ፣ በክልሉ ባሉት አመራሮች ቀጥተኛ ትዕዛዝና በዞን በወረዳና በቀበሌ ባሉት አስፈጻሚ አመራሮች ሲሆን፣ በሁለተኛ ደረጃ ደግሞ በቀጥተኛ ወረራ፣ ጭፍጨፋና ዘረፋ፣ በሶስተኛ ደረጃም በማታለያ ተግባራት ማለትም በሽምግልናና በእርቅ ስም መሆናቸው ተረጋግጧል። ስለሆነም የአንደኛና የሁለተኛ የወረራ ስልቱ ያልተሳካለት ጨፍጫፊ ቡድኑ በጃባጋዎች ላይ ኃይሉን አሰባስቦ ዳግም ጦርነት እስከሚከፍት የህዝቡን ስነልቦና ለመስለብ በሽምግልና ስም የጀመረው ስልቱ ተቀባይነት መኖር የለበትም ሲሉም የአገው ሚዲያ አስተያየት ሰጪዎች ገልጸዋል። በተያያዘ መረጃ የአማራ ፋኖ በአሁኑ ጊዜም የቡድን መሳሪያዎችን በተለምዶ ኤነትሪ በሚባሉ መኪኖች ከሱዳን እያስገባ መሆኑን የአገው ሚዲያ ታማኝ ምንጮቻችን አረጋግጠዋል። በኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን የአሜሪካ መንግስት ሪፖርት አመላከተም። የታጠቁ ኃይሎች በዜጎች ላይ ከህግ ውጭ የሆኑ ግድያዎችን መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት አመላከተም። በዜጎች ላይ ተፈጽመዋል በሚል ከተጠቀሱት የሰብአዊ መብት ጥሰቶች መካከል የግለሰቦች ስወራም፣ ስቅይትና ኢሰብአዊ ቅጣቶች ይገኙበታል። የአሜሪካ የውጭ ጉዳይ ሚኒስትር ኢትዮጵያን ጨምሮም ከ200 በላይ ሀገራትና ግዛቶችን በተመለከተም በየዓመቱ የሚወጣው ይህ ሪፖርት ይፋ የተደረገው ማክሰኞ ነሐሴ 6 2017 ዓ.ም ነው። ሪፖርቱ በአውሮፓውያኑ 2024 የነበረውን የኢትዮጵያ የሰብአዊ መብቶች ሁኔታ የሚዳስስ እንደሆነም ተገልጿል። የሀገሪቱ የውጭ ጉዳይ ሚኒስትር ይህንን ሪፖርት የሚያጠናክረው እንደ የሰብአዊ መብት ተቋማት ሪፖርቶችና መገናኛ ብዙሃን ዘገባዎች አሉም ታማኝ የመረጃ ምንጮችን በመጠቀም እንደሆነም ተገልጿል። ባለፈው የአውሮፓውያን ዓመት ውስጥ በአማራ፣ ኦሮሚያና ትግራይ ጨምሮም በተለያዩ የሀገሪቱ ክፍሎች ውስጥ በርካታ ከህግና ከፍርድ ውጭ የሆኑ ግድያዎች መፈጸማቸውንም ሪፖርቱ ያስረዳል። በአማራና ኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑን መረጃዎች እንደሚያመላክቱም ጠቅሷል። በዋነኛነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱም የዚህ አዋጅ ተግባራዊነቱ ቢያበቃም በአማራና ኦሮሚያ ክልሎች የሚፈጸሙ በደሎች መቀጠላቸውን ጠቅሷል። ሪፖርቱ በሁለቱ ክልሎች የተስፋፋ ህገወጥ የንጹሐንና ባለስልጣናት ግድያ ማስተዋሉን የገለጸ ሲሆን፣ የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሙት መካከል መሆናቸውን አስረድተዋል። በተጨማሪም በምዕራብ ትግራይ የተስፋፋ የንጹሐን ግድያም፣ የጅምላ ግዳጅ መፈናቀል፣ የዘር ማጽዳት እንዲሁም አስገድዶ መደፈሮች መፈጸማቸውን ሪፖርቶች እንደሚያመላክቱ ጠቅሷል። ሪፖርቱ መረጃዎችን በመጥቀስ የአማራ ታጣቂዎችና ግንኙነት ያላቸው ቡድኖችንም ተጠያቂ አድርጓል። የሰብአዊ መብቶች ተሟጋች ተቋማትና የመገናኛ ብዙሃን መረጃዎችን በመጥቀስም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ጊዜም ስቅይት ውስጥ ተሳትፏል በማለት ከሷል። ተመሳሳይ ምንጮችን በመጥቀስም የዘፈቀደ ወይም ህገወጥ ግድያም፣ ስወራ፣ ስቅይት ወይም የጭካኔ ተግባር፣ ኢሰብአዊ ወይም አዋራጅ አያያዞች ወይም ደግሞ ቅጣቶች መፈጸማቸውን በሪፖርቱ አስፍሯል። ሪፖርቱ ስቅይት በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች እንደሚያሳዩ በመጥቀስም ወቅሷል። መንግስት የሰብአዊ መብቶች ጥሰትን የፈጸሙ ባለስልጣናትን ለመለየትና በተጨማሪም ለመቅጣት የወሰደው እርምጃ የተገደበ እንደሆነም በሪፖርቱ ተካቷል። መንግስት ዝቅተኛ ደረጃ ላይ ያሉ የተወሰኑ ባለስልጣናት እንደተከሰሱ መግለጹን ያስታወሰው ሪፖርቱም እነዚህ እርምጃዎችን በተመለከተ ያለው ዝርዝር መረጃ ትንሽ መሆኑንም አስፍረዋል። ይህ በእንዲህ እንዳለ የአሜሪካ ሪፖርት ከኢሰመኮ የተሻለ እውነታ እንዳለውም በርካቶች ገልጸዋል። የተባበሩት መንግስታት ድርጅት ለሩሲያና እስራኤል ማስጠንቀቂያ መስጠቱ ታወቀም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤልንና ሩሲያን አስጠነቀቁም። የእስራኤልና የሩሲያ ወታደራዊና የጸጥታ ኃይሎች በጦርነት ቀጠናዎች ውስጥ በወሲባዊ ጥቃት ወንጀል ከተጠረጠሩ አካላት ዝርዝር ውስጥ ሊካተቱ እንደሚችሉም የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ማስጠንቀቂያ ሰጥተዋል። ጉተሬዝ ለተባበሩት መንግስታት የጸጥታው ምክር ቤት ከግጭቶች ጋር በተያያዙ በጾታዊ ጥቃቶች ዙሪያ ዓመታዊ ሪፖርት ያቀረቡ ሲሆን፣ እስራኤልና ሩሲያ በሚቀጥለው ዓመት በአስገድዶ መድፈር ወይም በሌሎች የጾታዊ ጥቃት አይነቶች ተጠያቂ ናቸው ተብለው ከሚዘረዘሩ ወገኖች መካከል ሊሆኑ እንደሚችሉ ተናግረዋል። ዋና ጸሐፊው እስራኤል በሚቀጥለው ዓመት በአስገድዶ መድፈር ወይም በሌሎች የጾታዊ ጥቃቶች ተጠያቂ ተብላ ልትዘረዘር እንደምትችል ጠቁመው፣ በበርካታ እስር ቤቶች፣ ማቆያ ማዕከላትና ወታደራዊ ካምፖች ውስጥ የእስራኤል ጦርና የጸጥታ ኃይሎች በፍልስጤማውያን ላይ ስለሚፈጸሙ ጥሰቶች ከሚገኙ ታማኒ መረጃዎች ጋር በተያያዘ እጅግ አሳሳቢ ስጋት እንዳላቸውም ገልጸዋል። በተመሳሳይ ዋና ጸሐፊው በሪፖርታቸው ሩሲያ በዩክሬን እስረኞች ላይ የተለያዩ ጾታዊ ጥቃቶችን ፈጽማለች ብለዋል። ይህንንም ያደረገችው እስረኞችን ለማዋረድና መረጃ ለማግኘት እንደሆነም ጠቁመዋል። በጦርነት ቀጠናዎች ውስጥ በሴቶች ላይ የሚፈጸም ጾታዊ ጥቃት እጅግ እየተበራከተ መምጣቱን መረጃዎች ይጠቁማሉ። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ በያላችሁበት ሁሉ መልካሙን ተመኘን።